ነፋሻማውን አየር እየኮመኮምን ጥቅጥቅ ባለው ደን ውስጥ አቋርጠን አርባዎቹ ምንጮች የሚገኙበት ቦታ ደርሰናል። እነዚህ እንግዲህ እዚህ አካባቢ የሚገኙ አርባዎቹ ምንጮች ለአርባ ምንጭ ከተማ የስም መጠሪያ ወይም ስያሜዋን እንድታገኝ የረዷት ምንጮች ናቸው እዚህ አካባቢ ያሉት ማለት ነው። በተለይ እዚህ አርባዎቹ ምንጮች ጎብኚዎች መጥተው ውሃን በዚህ እኔ በቀደም ሲል በጠጣሁት በጎደሬ ቅጠል እንግዲህ ውሃን ይጠጣሉ ማለት ነው። ምን ያህል ውሃው ንጹህ እንደሆነ መመልከት ይቻላል። ኩልል ያለ ጥርት ያለ ውሃ ነው ከነዚህ ምንጮች የሚፈልቀው። በዋናነት እነዚህ አርባዎቹ ምንጮች ለአርባ ምንጭ ከተማ የንጹህ መጠጥ ውሃ አቅርቦትም የሚውሉ ናቸው። ከዚህ ተነስቶ ለከተማ ማህበረሰብ የንጹህ መጠጥ ውሃ ይቀርባል ማለት ነው። ይህ ብቻ አይደለም። እዚህ አካባቢ መጥቶ እንግዲህ የተለያዩ የከተማ ነዋሪዎች በዚህ በነፋሻ አየር ውስጥ በተለይ የተለያዩ የመዋኛ ስፍራዎችም አሉ። እዚህ መጥቶ ይዋኛሉ፣ እርካታን ያገኛሉ። በዋናነት ጎብኚዎችም እንግዲህ እዚህ መጥቶ ነፍስ መንፈሳቸውን ያድሳሉ ማለት ነው። አርባ ምንጭ ምን ያህል ውብ ከተማ እንደሆነች፣ ምን ያህል ድንቅ አገር እንደሆነች የሚያመላክት ነው። ይህ ጥቅጥቅ ያለው ደን እንግዲህ ለአርባ ምንጭ ትልቅ ግርማ ሞገስን ገጽታን ያጎናጸፋት ነው። እኔም እንደተመለከታችሁት እዚህ ተገኝቼ ያለውን ነገር ሳስቃኛችሁ ነበር። አሁንም ገና ስለ አርባ ምንጭ በርካታ ነገሮችን አስመለክታችኋለሁኝ። ቆይታችሁን ከኔ ጋር አድርጉ። ልክ እንደዚህ ውሃ ጥርት ያሉ ስለ አርባ ምንጭ በርካታ ነገሮችን እላችኋለሁኝ። ቆይታችሁን ከኔ ጋር አድርጉ። Okay፣ ጀንትን ነው አይደል? ይሄ የጎደሬ ቅጠል ነው አይደል? ያቹ አሳዎቹ። እሺ። Nice.